ተመልሻለሁ። Hello hello፣ ስልክ ገብቶብኝ ነው። Hi መለስ፣ ተመልሻለሁ። ስልክ ገብቶብኝ ነው። ጥያቄ ጠይቀሽኝ ነበር። የሰማሽኝ ከሆነ ወንድ ከሆንክ ቱርክ ወዴት ነው እንዴት ነው የሚገባው? ከየት ነው ቱርክ? ከአረብ ሀገር ከሆነ idea ው የለኝም። ከኢትዮጵያ ከሆነ እናወራለን። ጠይቄ እኔ dig አርጌ ሞክሬ አርጌ እናገራለሁ። ስደትን አላበረታታም፣ ግን እናገራለሁ። ስደትን ይሄ የእግር ጉዞ ስደትን አላበረታታም፣ እኔ ስላለፍኩበት ማለት ነው። ስልክ ገብቶ ተቋርጦ ነው። ቱርክ ከየት ነው ቱርክ? ተቋርጦ ነው። ስልክ ገብቶብኝ ነው የተቋረጠው። አንዳንድ ልጆች request የሚልኩ ልጆች አሉ። አመሰግናለሁ። ሁላችሁንም እቀበላለሁ። ጥሩ ጥሩ ነገር ያላችሁ ከሆናችሁ why not። እና በቃ ብዙ ተቋርጦብኝ ነው። Sorry። Hi ርብቃዬ፣ አሌክስ፣ አሌክሶ፣ ሊዲያ፣ ጎልድ ጎልድ እና እባካችሁን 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 አሁንም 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 ደግሜ የምለው አናበረታታ፣ ስድብን የምናበረታታ ትውልዶች አንሁን። ትንሽ አውርቼ እወጣለሁ ስለተቋረጠብኝ ነው። ሄኖክ ዮሐንስ thank you። እንዴት ናችሁ? Hi hi። ኤልዳ ሰላም ሰላም ሰላም። ምንም ብዙ ነገር ማውራት አልፈልግም። ሀሳቤን የገለጽኩ ይመስለኛል። አሁን የገባችሁ ልጆች ካላችሁ አሁንም ደግሜ የምለው እባካችሁን social media ላይ ስድብን አናበረታታ። ከስድብ የበለጠ ብዙ ነገር መማር እንችላለን፣ መማማር እንችላለን። እና እባካችሁን እባካችሁን ነው እያልኩ ያለሁት። አሁን የገባችሁ ልጆች ካላችሁ ሰላም፣ ሳራ ሀሰን፣ አበበ አቤ፣ hi hi። እና የኔ ዩቲዩብ ቻናሌን አስቀምጥላችኋለሁኝ የሚጠቅማችሁ ከሆነ። ሰሞኑን ምግብ መስራት ትንሽ አቁሜያለሁ። ሰዎች እያዩት አይደለም፣ ግን ያዩታል፣ እርግጠኛ ነኝ። በጣም በአጭር ሰከንድ ውስጥ፣ በአጭር ሰዓት ውስጥ፣ በአጭር ደቂቃ ውስጥ healthy የሆነ ምግብ እንሰራለን የሚለው ሀሳብ ነው ያለኝ። የተለያየ ሀገር ምግብ እንሰራለን። የተለያየ ሀገር ምግብ ወደ ልጆች ምግብ እጀምራለሁ ብያለሁኝ። እና ወይኔ የአክስቴ ልጅ ቁጭ እሆናለሁኛ። እኔን የምትመስል የአክስት ልጅ አለች ሳርዬ። ብዙ ሰዎች አመሳስሉኛል ከብዙ ሰው ጋር። አንድ ጊዜ አንድ ታክሲ ከ4 ኪሎ ወደ ኮተቤ ሲሄድ፣ ቤተሰቦቼ ኮተቤ ናቸውና፣ እንዴ ከዛ ረዳቱ እንዴ ቦታ ቀየርሽ ለምን ቀየርሽ አለኝ። ኧረ እኔ አልቀየርኩም። እንዴ ትቀልጃለሽ እንዴ ቀይረሻል ቦታ አለኝ። እና እኔን የምትመስል ልጅ በኋላ ሌሎችም አሉኝ እኔን የምትመስል ልጅ አይቶ ነው ኮተቤ በዛው አቅጣጫ የምትሄድ ልጅ አለች እኔን የምትመስል። እና አንዳንድ ሰው ያመሳስለኛል ከሰው ጋር፣ ፊቴ ይመሳሰላል መሰለኝ ከሌሎች ሰዎች ጋር። ሰላም ላንተ። አሁን የገባችሁ ልጆች አላችሁ። ዛሬ ብዙ ብዙ የምናገረው ነገር የለኝም፣ ግን እንደው ካየኋት ነገር material ኡ ከየት መጥቶ ነው ምግቡን የምንሰራው። አይ ይገባኛል፣ እውነት ይገባኛል፣ ይገባኛል። በጣም ደግሞ እንደዚህ እዚህ ሀገር ስለምኖር በጣም የሰፋ ነገር ምናምን አይደለም የማስበው፣ እንደዛ አይደለም የማስበው። እኔ ቤታችን ውስጥ ባለ ነገር የምንሰራውን ስራ ነው። ለምሳሌ እስቲ ስለ ቦሎቄ፣ አሁን ቦሎቄን በተለያየ መንገድ ነው የምሰራው። ኢትዮጵያ ውስጥ ሆኜ እኔ ቦሎቄ አላቅም፣ እንደሚበላ ሁሉ አላቅም ነበር። ከባለቤቴ ጋር ከተዋወቅኩ በኋላ ነው ስለ ቦሎቄ ያወቅኩት።
አሁን ቀይ ቦሎቄ፣ ጥቁር ቦሎቄ፣ ነጭ ቦሎቄ አለ አይደል ሀገራችን? እና የላቲኖች በጣም ተወዳጅ ምግብ ነው ቦሎቄ። ላቲን ሀገር ብትሄዱ ከየት ልጀምርላችሁ? ምን ላቲን ሜክሲኮ። እዚህ ሀገር አሁን በጣም ትልቅና ውድ ብዙዎቻችሁ ታውቃላችሁ፣ Chipotle የሚባል ሬስቶራንት አለ። ከእንትኔ እንዳልወጣ ወደ ምግብ መጣው፣ ወደ ምግብ መጣው። ከ social media ወደ ምግብ shift አደረግኩኝ። ያው ጭንቅላት እሱ ስላለ ነው፣ የኔ አላማዬም እሱ ስለሆነ ነው እንጂ ቁጭ ብሎ እዚህ ጋር 2 ሰዓት 3 ሰዓት ማውራት አይደለም። እርግጥ ነው ወሬ እችላለሁኝ፣ ነግሬያቸዋለሁ። አንድ ወዳጄ ኧረ ኢትዮጵያ ውስጥ ብዙ እንትን እየተከፈተ ነው ቴሌቪዥን እና ለምን ሄደሽ አንዱን አትቀላቀይም ብሎኛል። አላውቅም መጫወት እችል እንደሆነ ግን ይመስለኛል ማውራት ስለ ራሴ ስለ life experience ነው ማውራት፣ ስለ ሰዎች ማውራት አልፈልግም። ግን አሁን እቃወማለሁ። የምቃወመው ደግሞ እቃወማለሁ። ምንድን ነው የምቃወመው? Social media ላይ መጥቶ የሚሳደበውን ሰው አትከተሉ እያልኩ እቃወማለሁ። ይሄ በቃ እቃወማለሁ። ይሄ ትክክለኛ ነገር ነው የምነግራችሁ ያለሁት። አሁን ለገባችሁ ልጆች፣ አረብ ሀገር ለምትኖሩ please ለጓደኞቻችሁም ንገሩ። YouTube ላይ በጣም ብዙ የምንማርበት፣ ጎግል ላይ በነፃ የምንማርበት፣ ወደኋላ ተመልከቱ። Tasty Up፣ ቢኒ፣ አብሪሎ ብዙ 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 ሰዎች አሉ። ስለ ልጅ አስተዳደግ እንዴ ዛሬ ልጅ ስለሌለኝ ልጅ አስተዳደግ አልማርም? No፣ ይኖራቸዋል። ስለ ቤት አያያዝ በእንግሊዝኛ በጣም ትንሽ እንዴት እንደሚጸዳ ጽዳት፣ እነዚህን ሁሉ የምንማርበት ነገር በነፃ አለ። የት? Social ምንድን ነው ሚዲያ ላይ፣ YouTube ላይ፣ forget Facebook፣ YouTube ላይ ግቡና ተመልከቱ። YouTube ላይ አለ። ጎግል ላይ ጎግል ብታደርጉ እንዴት ነው ቤቴን የማጸዳው፣ እንዴት ነው ይሄን ነገር የማደርገው፣ እንዴት ነው እንደዚህ የማስቀምጠው፣ ይሄ ብዙ ነገር አለ። እንዴት ነው ቀለም የምቀባው? እኔ እዚህ ሀገር ከመጣሁ በኋላ አንድ ጊዜ ነፃ course workshop ይሰጥ ነበርና ቀለም መቀባት፣ wood እንደዚህ እንጨት woodwork መገጣጠም፣ drill ማድረግ፣ ማስቲሽ ማድረግ ምናምን እነሱን በነፃ ኮርስ ነበርና ሄጄ ተምሬያለሁ። አያችሁ፣ ጊዜያችሁን አታባክኑ። አንድ ቀን ይጠቅመኛል። አሁን ላይጠቅመኝ ይችላል። ወደፊት ቤት ሲኖረኝ ግን ቀለም ራሴ ቀባለሁኝ። ስራ አያዋርድም። የሚያዋርደው ይሄ ቁጭ ብሎ መሰዳደቡ ነው። ከመሰዳደቡ ደግሞ የሚያሳዝነው እኮ ከስር ቁጭ ብሎ comment የሚሰጠው ሰው፣ እከሌ እንደዚህ ብላሻለች፣ እንደዚህ ያልችሽ እኮ፣ ዝጊያት እስቲ፣ ስደቢያት እስቲ እያሉ የሚያቅማሙቁ ሁሉም ጋዝ እንትን ቤንዚን ምናምን የሚጨማምሩ። ድሮ እንዴት ነው ችቦ ስናቀጣጥል ችቦ ስናነድ ምንጨምረው ነገር አለ እንዲያያዝልን፣ እንደሱ የሚያፋፍሙት እሳቱን የሚያሟሙቁ ሰዎች አሉ። ባካችሁ ተው፣ እንደሱ አታድርጉ። ነውር ነው፣ በጣም ነውር ነው። Especially በትልቅ ሰው አያምርም። አሁን ትልቅ ሴትዮ ናቸው እየተናገሩ ያሉት፣ social media ላይ ወጥቶ እየተሳደቡ ያሉት። የሚነቅፉትን ይሰድባሉ። የወረደ ስድብ፣ የዘቀጠ። ጓደኞቼ፣ አፋችን ሲከፈት ቀጥታ ጭንቅላታችን ነው የሚታየው። ምን አፋችን በከፈት በእኛ በንግግራችን ነው የምንለካውና ባካችሁ ንግግራችን ያማረ ይሁን። ንግግራችን ያማረ ይሁን። ብዙ ነገር መማር እንችላለን። ከሱ እንማር። ኔትወርክ የምታገኙ ከሆነ።